Stars from Dallas, Texas. Lil Loaded is in the building.
Appreciate you for having me. Block Baby here.
ሰላም የቻናላችን ቤተሰቦች፣ ዛሬም በተለየ መሰናዶ መጥተናልና እናንተም ጊዜውን ይስጡን፣ እኛም ከእናንተ ጋር ቆንጆ አድርገን እናሳልፈዋለን። ቻናላችንን ካልተቀላቀሉ እንዳንጠፋፋ subscribe ያርጉ እያልን ቪዲዮ ከተመቻችሁ like እና share በማድረግ ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን፣ እኛም እናነበዋለን። ሊል ሎድድ ራሱን ከማጥፋቱ በፊት በቴክሳስ ከወጡ በጣም ተስፋ ከተጣለባቸው ራፐሮች አንዱ ነው። የተወለደውም በ August 1 2000 በካሊፎርኒያ ዩናይትድ ስቴትስ ተወለደ። ትክክለኛ ስሙም ዲሾን ሞሪስ ሮበርትሰን በመባል ይታወቃል። እናም በ10 ዓመቱ ነበር ወደ ዳላስ የተዘዋወረው። እንደ አብዛኛዎቹ ራፐሮች እናቱ ነበረች ያሳደገችው። እናም እያደገ ሲመጣ ታላቅ ወንድሙ ብዙ ነገሮችን ያስተምረው ጀመር። የ Rollin 60 Crips gang member ም ሆነ። Rollin 60 Crips LA ውስጥ ካሉ በጣም የቆየና ትላልቅ gang ኦች የሚገኙበት ቡድን ነው። 15 ዓመቱም ላይ ሲደርስ ታላቅ ወንድሙ በጥይት ተገደለ። በወቅቱ ሊል ሎድድ በዳላስ ውስጥ አልነበረም። ምክንያቱም ብዙ ችግር ውስጥ እየገባ ስለነበር እናቱ ወደ ካሊፎርኒያ ልካው ነበር። ነገር ግን የወንድሙ ሞት ተጽዕኖ ስላሳደረበት ይበልጥ ከ gang ኦች ጋር እንዲሆን ምክንያት ሆኖታል። በዚህም ምክንያት ብዙ ጊዜ ችግር ውስጥ ይገባ ነበር። በአንድ ወቅት እጁን በጥይት ተመቶ ነበር። እናም ጥይቱ ለግንባሩ ነበር የተተኮሰው። ነገር ግን ድንገት ለመከላከል ባረገው እንቅስቃሴ እጁን ይመታል። እብድ የሆነው ነገር ግን ከተተኮሰበት በኋላ ወደ ሆስፒታል እንኳን አልሄደም ነበር። ፖሊሶች እንኳን እንዲያውቁ አልፈለገም ነበር። ቁስሉ ያንን ያክል ከባድ ስላልነበር ወደ ጓደኛው እናት ሄደ። ምንም መድኃኒት ሳይወስድ ጥይቱን አወጣችለት። እናም በዚያው ቀን ወደ ጓደኞቹ ተመለሰ። እናም ከዚያን ቀን በኋላ ወደ ተመሳሳይ ችግር ውስጥ እንዳይገባ በብልጥነት ለመንቀሳቀስ ወሰነ። ጊዜውም ራፕ ማድረግ የጀመረበት ወቅት ነበር። ሊል ሎድድ የሚለውንም ስያሜ ያገኘው gang ውስጥ ያሉ ሰዎች ይጠሩት ስለነበር የመድረክ ስሙ አደረገው። እናም የመጀመሪያ track ኡን በ June 2019 ለቀቀ። ነገር ግን በመጀመሪያ ሳምንቶቹ ላይ 600 እይታዎች ነበር ያገኘው። በመቀጠልም Glock Baby በመልቀቅ ታዋቂ ሊሆን ቻለ። ዘፈኑንም ሲሰራው ልክ እንደ ኤል ቻፓ ከዩቲዩብ ላይ free beat ተጠቅሞ ነበር። እናም በ July 26 በ2019 ላይ ለቀቀው፣ ግን ብዙም እይታ አልነበረውም። ነገር ግን አንድ ሰው ጨዋታውን ይቀይረዋል። እሱም ቶሚ ክሪዝ የተባለ YouTuber ነበር። ቶሚ በቻናሉ ብዙ እይታ የሌላቸውን ዘፈኖች viral እንዲወጡ የሚያደርግበት ቻናል ነበረው። በዚህም የሊል ሎድን music video react ያደርግበታል። እናም በአንድ ጀንበር ብዙ እይታዎችን ማግኘት ጀመረ። ነገሮች በፍጥነት ስለተከሰቱ እሱ እየሆነ ያለውን ነገር ለማስኬድ ጊዜ አልነበረውም እና ብዙ ሙዚቃዎችን መልቀቅ ጀመረ። በዚህም ስኬትን ማግኘት ቀጠለ። እንደ Smoke Today እና Gang Unity ያሉ ዘፈኖች ተከታትለው ተለቀቁ። በሁለቱም ዘፈኖች ብዙ እይታዎችን ማግኘት ችሎ ነበር። በመቀጠልም ለ Epic Records ፈረመ እና የመጀመሪያው mixtape Glock Baby በ December 2019 ተለቀቀ። እናም የሊል ሎድድ በወራት ጊዜ ውስጥ ከማይታወቅ ራፐርነት በጨዋታ ውስጥ ካሉ በጣም ተወዳጅ ራፐሮች አንዱ ሊሆን ቻለ። ነገር ግን በስኬቱ መደሰት ሲጀምር ነፃነቱን ሊያሳጣው ወደሚችል አሳዛኝ ሁኔታ ተፈጠረ። በ October 25 2020 በዳላስ 72 Block በሚገኘው ቤት ውስጥ የ18 ዓመቱ ካሊድ ዋከር ደረቱ ላይ ሁለት ጥይቶች ተተኩሶበት ወደ ቻርልተን የሕክምና ማዕከል እንደተወሰደና እንደሞተ ፖሊሶች አወቁ። ነገሩ እንዲህ ነው። ቪዲዮ እየቀረጹ በነበሩበት ሰዓት ሊል ሎድድ ሳያስበው ቃታውን በመሳብ እየቀረጸ የነበረውን ዋከርን ይገለዋል። እናም እንደምንም ብለው በመኪና ሆስፒታል ወስደው ጥለውት ይሄዳሉ። ከዛም በኋላ በፈቃደኝነት እጁን ለፖሊስ ቢሰጥም ሕገወጥ መሳሪያ በመያዝና ሰው በመግደል ከባድ ክስ ይቀርብበታል። ከወራት በኋላ ግን የዋስትና መብቱ ይሰጠዋል። ምክንያቱ ደግሞ አርቲስት ስለሆነና ቤተሰቡን የሚያስተዳድረው እሱ ስለሆነ ስለገለጸላቸው ነበር። ከወጣ በኋላ ንጹህ መሆኑን ለማስረዳት በማህበራዊ ሚዲያዎች ላይ ቀርቦ ነበር። እናም በ March 2021 የዳላስ County ፍርድ ቤት በመቅረብ ወንጀለኛ እንደሆነና ተኩሱ ሆን ተብሎ የተፈጸመ ባይሆንም በግዴለሽነት ምክንያት ነገሩ እንደተፈጠረ ፍርድ ቤቱ አስረድቶ እሱ ላይ ለመፍረድ በቂ ማስረጃ እንዳላቸው ተናግረዋል። እናም ነገሩ በደንብ እስኪጣራ በቤት እስራት ታስሮ ስራዎቹን ቀጠለ። በ December 2020 ሁለተኛው mixtape ለቀቀ። ነገር ግን ሊል ሎድድ በስኬቱ መደሰት አልቻለም ነበር። ለልጁ ሞት ተጠያቂ መሆኑንና ቀሪ ዕድሜውን እስር ቤት እንደሚያሳልፍ ሲያስበው ለሱ ከባድ ጊዜ ነበር። እናም እንዳለመታደል ሆኖ ብዙ ስለሚጨነቅ ከጥቂት ወራት በኋላ በ May 31 2021 አለን ድራይቭ በሚገኘው ቤቱ በራሱ በተተኮሰ ጥይት በ20 ዓመቱ ህይወቱን አጠፋ። የእሱ ሞት ለጓደኞቹና ለቤተሰቦቹ ትልቅ ኪሳራ ነበር። የተለያዩ ሰዎች ሊል ሎድድ ራሱን ከማጥፋቱ አንድ ቀን በፊት ከፍቅረኛው ጋር እንደተለያየና ራሱን ያጠፋው በዚህ ምክንያት ነው ብለው ይናገራሉ። እናም እንዲህ በራሱ ላይ እንዲወስን ያደረገው ነገር ባይታወቅም ብዙ ነገሮች ስለተደራረቡበት ሌላ አማራጭ እንደሌለው ተሰምቶት ሊሆን ይችላል። ሊል ሎድም ብዙ አቅምና ችሎታ ያለው ድንቅ ራፐርና በኢንዱስትሪውም ትልቅ ደረጃ ሊደርስ የሚችል ራፐር ነበር። ግን በሚያሳዝን ሁኔታ በአጭር ጊዜ ውስጥ ተቀጨ። ለዛሬ ይዘን የቀረብነው ፕሮግራም ይህን ይመስል ነበር። በሌላ ፕሮግራም እስክንገናኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያለን በዚሁ እንሰናበታችኋለን።